1044ኛ ቀኑ ላይ በሚገኘው የሩሲያ ዩክሬን ጦርነት ሁለቱም ሀገራት ስለፈጸሙትና ስላከሸፉት የጥቃት አይነት መናገራቸውን ቀጥለዋል። ሩሲያ ሱ 27 የተሰኘ የዩክሬን ተዋጊ ጀትን መታ ስለመጣሏ ይፋ ያደረገች ሲሆን፣ ዩክሬን በአንጻሩ በአንድ ምሽት ብቻ ከሩሲያ ከተቃጡባት 72 ድሮኖች ውስጥ 47 የሚሆኑትን ከጥቅም ውጭ ስለማድረጓ በመከላከያ ሚኒስቴር መስሪያ ቤቷ በኩል ይታወቅልኝ ብላለች። የአውሮፓው ጦርነት አረር የሚተፉ የጦር መሳሪያዎችን ይዘው ግንባር ላይ ከሚፋለሙት ባለፈ ፖለቲካዊና ኢኮኖሚያዊ ገጾቹን እየገለጠ 34 ሳምንታትን ባስቆጠረበት በዚህ ወቅት ሀገራቱ የሚሰናዘሩት የድሮንና የሮኬቶች ጥቃት ከምንጊዜውም በላይ በቁጥርና በድግግሞሹ አይሎ ይገኛል። የፑቲን ጦር የሚተኩሳቸው ሮኬቶችም ሆነ የሚልካቸው ድሮኖች የዩክሬን የኃይል መሰረተ ልማቶች ላይ ያነጣጠሩ ሲሆኑ፣ የዜሌንስኪ ጦር ደግሞ የሩሲያን የጦር ሰፈሮች በተለይም በኩርስክ አቅራቢያ በሚገኙት ላይ ትኩረት እያደረገ እንደሚገኝ ከሚወጡ መረጃዎች መገንዘብ ይቻላል። ሞስኮ ሱ 27 የተሰኘ የዩክሬን ተዋጊ የጦር ጀት መታ መጣሏን ገልጻለች። ከጀቱ በተጨማሪ 97 የሚያህሉ ድሮኖችንና 6 አሜሪካ ሰራሽ ሂርማስ የተሰኙ የሮኬት ላውንቸሮችን ማውደሟንም አስታውቃለች። ኪየቭ በበኩሏ በአንድ ምሽት ብቻ ከሩሲያ ከተቃጡብኝ 72 የድሮን ጥቃቶች 47 የሚሆኑትን መትቼ ጥያለሁ ያለች ሲሆን፣ ቀሪዎቹ መጥፋታቸውንም አስታውቃለች። ካለፈው ወረሃ ነሐሴ ጀምሮ በያዘቻት የሩሲያዋ ኩርስክ ግዛት አቅራቢያ በሚገኘው የኢቫኖቭስኮይ የሩሲያ የጦር ሰፈር ላይ ያነጣጠረ ጥቃትን መፈጸሟንም መከላከያ ሚኒስቴር መስሪያ ቤቱን ጠቅሶ አልጀዚራ ዘግቧል። ሀገራቱ ከጦርነቱ ጋር በተያያዘ የሚያወጧቸው ቁጥራዊ መረጃዎች አጀብ የሚያስብሉ ሆነዋል። በተለይም ከሟች ወታደሮችና ከባድ የጦር መሳሪያዎች ጋር የተገናኙ መረጃዎች በሁለቱም በኩል የሚወጡት እርስ በርሳቸው የሚጣረሱ መሆናቸው እንደተጠበቀ ሆኖ የሚጠሩትን ቁጥሮች ለሚሰማ ሰው እጅን በአፍ ያስጭናሉ። የክሬምሊን ጦር ዋና መስሪያ ቤት ይፋ እንዳደረገው ጦርነቱ አሃዱ ከተባለበት የፈረንጆቹ 2022 ጀምሮ 651 የጦር ጀቶችን፣ 283 ሄሊኮፕተሮችን፣ ከ20 ሺህ የሚልቁ ታንኮችንና ሌሎች በርካታ ቁጥር ያላቸውን የዩክሬን ጦር ተሽከርካሪዎች መወገዳቸውን የሩሲያው የዜና ወኪል ታስ ዘግቧል። ዩክሬን ያለፈው ነሐሴ ወር ላይ ወደ ሩሲያዋ ኩርስክ ግዛት ዘልቃ ከገባች ወዲህ ባሉት 6 ወራት ውስጥ ብቻ ደግሞ ከ47 ሺህ በላይ ወታደሮችን ዩክሬን አጥታለች ያለችው ሩሲያ 263 ታንኮችን ጨምሮ በርካታ የጦር ቁሳቁሶችን ከኪየቭ እጅ ላይ ወደ አመድነት ቀይሬዋለሁ ብላለች። ከዩክሬንና ከደጋፊዎቿ ምዕራባውያን በኩል የሚወጡ መረጃዎች በአንጻሩ በዚህ ጦርነት ሩሲያ ቀላል የማይባል ሰብአዊ ኪሳራ ማስተናገዷን የሚጠቁሙ ናቸው። ሩሲያ 4168 ስኩዌር ኪሎ ሜትር የቆዳ ሽፋን ያለውን መሬት ለማግኘት ብላ 420 ሺህ ወታደሮችን አጥታለች ሲል ኢንዲፔንዳንት ዛሬ ይዞት በወጣው መረጃ አስነብቧል። እንደ መረጃ ምንጩ ከሆነ ዓለም አቀፉ የጦርነት ጥናት ተቋም አቅጣጫ ጠቋሚ መረጃዎችን ተመልክቶ ባስቀመጠው ስሌት መሰረት ሞስኮ ላገኘቻቸው እያንዳንዱ ስኩዌር ኪሎ ሜትር መሬት 102 ወታደሮቿን ገብራለች። ሩሲያ በተጠናቀቀው የፈረንጆቹ 2024 ዓመት ብቻ ከዩክሬን ላይ ከነጠቀችው አጠቃላይ መሬት ውስጥ 56.5% የሚሆነውን ካለፈው መስከረም ወር ጀምሮ እስከ ህዳር ወር ባለው ጊዜ መሆኑን ዘገባው አመላክቷል። ይህም ምዕራባውያን ሀገራት የረጅም ርቀት የጦር መሳሪያዎችን ዩክሬን እንድትጠቀም ፍቃዳቸውን ከሰጡ በኋላ በአጸፋው የሩሲያ ግስጋሴ ከመቼውም ጊዜ በላይ ፈጣን መሆኑ ሲነገር የቆየው እውነት መሆኑን የሚያመላክት ነው። አያሌ ውድመቶችን እያስከተለ 3 ዓመቱን ሊደፍን ከ2 ወራት ያነሰ ጊዜያት የቀረው ጦርነት እልባት ያገኝ ዘንድ በርካቶች ቢጥሩም ሳይሳካ ቀርቷል። አሁን ላይ ብቸኛ ተስፋ ካለ የሚሆነው ለጦርነቱ መቋጫ ሀሳብ እንዳላቸው የተናገሩት ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት መግባታቸውን መጠበቅ ብቻ ነው። ከጦርነቱ ጎን ለጎን ከፍተኛ ዲፕሎማሲያዊ ጥረቶችን እያደረጉ የሚገኙት ፕሬዝዳንት ዜሌንስኪና መንግስታቸውም የትራምፕን መምጣት አብዝቶ እየናፈቀ ይገኛል። ያለፉትን የጦርነት ጊዜያት ከባይደን አስተዳደር የጦር መሳሪያ ድጋፍ በገፍ ሲዝቁ የከረሙት የኪየቩ ርዕሰ ብሔር ዜሌንስኪ ከ17 ቀናት በኋላ ስራቸውን በይፋ ከሚጀምሩት የ78 ዓመቱ ተመራጭ ፕሬዝዳንት የጦር መሳሪያ ድጋፍ ብቻ የሚፈልጉ አይመስሉም። ይልቁንም ፊቱን ወደ ኪየቭ አዙሮ እየገሰገሰ የሚገኘውን የፑቲን ጦር በአንዳች መፍትሄ እንዲያስቆሙላቸውም ጭምር ይሻሉ። ትራምፕን አሸናፊ ያደረገው የአሜሪካው ምርጫ ከመደረጉ ቀደም ብለው ወደ አሜሪካ በማቅናት ሁለቱን እጩዎች አነጋግረው የተመለሱት ዜሌንስኪ የምርጫ ውጤት ይፋ ከተደረገ በኋላ ደግሞ ትራምፕን ማወደሳቸውን ቀጥለዋል። ከሀገራቸው ጣቢያ ጋር ባደረጉት ቃለ መጠይቅ ወቅት የተስተዋለውም ይህ ነው። ትራምፕን አይገመቴ ነው ወይም ተገማች አይደለም ያሉት ዜሌንስኪ ይህ አቋማቸው ደግሞ የሩሲያን ወረራ ሊያስቆም የሚችል ነው ብለዋል። ትራምፕ በምርጫ ውድድራቸው ወቅት ጦርነቱን አስቆመዋለሁ ሲሉ በልበ ሙሉነት መናገራቸውን ተከትሎ ሩሲያ የያዘችውን መሬት በሰላም ሊለውጡብኝ ነው በሚል ዩክሬን ስጋት ውስጥ መግባቷ ሲነገር ቢቆይም፣ ዜሌንስኪ በአዲሱ ቃለ መጠይቃቸው ላይ ማወደሻ ቃል እስኪያጥራቸው ድረስ የትራምፕን ስም በተደጋጋሚ እየጠሩ ሲያንቆለጳጵሷቸው ተደምጠዋል። እርሱ እጅግ ጠንካራና ተገማች ያልሆነ ነው ያሉት ፕሬዝዳንት ዜሌንስኪ ይህን አይገመቴነት ሩሲያ ላይ ሲተገብሩት ማየት እሻለሁ ብለዋል። ከባይደን አስተዳደር ሲያገኙት የነበረውን ድጋፍ የማጣት ስጋት የገባት ዩክሬን የ78 ዓመቱ አዛውንት መመረጥን ተከትሎ ከራሳቸው ከትራምፕም ሆነ ከፓርቲያቸው ሪፐብሊካን ጋር ሊያቀራርባት የሚችለውን በሙሉ እያደረገች ነው ተብሏል። ጦርነቱ እንዲቆም ትራምፕ ይፈልጋሉ የሚሉት ዜሌንስኪ ታዲያ ተመራጩ ፕሬዝዳንት ፑቲንን ማቆም አሊያም እኛ ፑቲንን እንድናስቆመው የሚያስችሉ ድጋፎችን የማድረግ አቅም አላቸው ብለዋል።
Трамп може бути вирішальним. І я думаю, для нас це найголовніше, що він його якості.
በእርግጥም ትራምፕ የዩክሬኑን ጦርነት ለማስቆም ቀላል የማይባሉ ስራዎችን እየሰሩ እንደሚገኙ ይነገራል። በተለይም ኪት ኬሎግን በሩሲያና ዩክሬን ልዩ መልእክተኛቸው አድርገው መምረጣቸውን ካስታወቁ በኋላ ጦርነቱ እንዲቋጭ የሚያግዙ ምክረ ሀሳቦችን እያቀረቡ እንደሚገኙ ሲነገር ቆይቷል። የፕሬዝዳንት ዜሌንስኪ ንግግር ታዲያ የ78 ዓመቱ አዛውንት ከሌላኛው የ82 ዓመት አዛውንት የነጩን ቤተ መንግስት ቁልፍ የሚረከቡበትን ቀን በእጅጉ እንደናፈቁት የሚያሳብቅ ሆኗል። በሌላ በኩል ከአሜሪካ ቀጥሎ በርካታ ድጋፎችን ለኪየቭ ሲያደርጉላት የቆዩት የአውሮፓ ሀገራት ከሰሞኑ በዩክሬን መበሳጨታቸውን የሚያመላክቱ መረጃዎች እየወጡ ይገኛሉ። የብስጭታቸው መነሻ ደግሞ ዩክሬን ግዛቷን አቋርጦ የሚያልፈው ነዳጅ እንዲቆም ውሳኔ ማሳለፏን ተከትሎ ነው ተብሏል። ምንም እንኳን ሀገራቱ በጦርነቱ ዙሪያ ከዩክሬን ጎን ቢሰለፉም እስካሁንም ድረስ የነዳጅ ፍላጎታቸውን ከሩሲያ የሚያሟሉት ቀላል አይደሉም። ጦርነቱ ከመጀመሩ በፊት የነዳጅ ማስተላለፊያው መስመር በዩክሬን እንዲያልፍ የሚያስችል ስምምነት የነበረ ቢሆንም የፈረንጆቹ አዲስ ዓመት መግባቱን ተከትሎ የስምምነቱ ጊዜ አብቅቷል በሚል ኪየቭ መስመሩን ማቋረጧን አስታውቃለች። በዚህ ውሳኔ ከሚጎዱ ሀገራት መካከል አንዷ የሆነችው ስሎቫኪያ ለዩክሬን የምታደርገውን ድጋፍ ለመቀነስ እያሰበች ትገኛለች ተብሏል። በጉዳዩ ላይ ስሎቫኪያ እያሰበች መሆኑን የተናገሩት ጠቅላይ ሚኒስትር ሮበርት ፊኮ በቅርቡ ወደ ሞስኮ አቅንተው ከፕሬዝዳንት ቭላዲሚር ፑቲን ጋር መምከራቸው ይታወሳል። ከስሎቫኪያ በተጨማሪ ሃንጋሪና ፖላንድን የመሳሰሉ የሩሲያን ነዳጅ ተጠቃሚ ሌሎች ሀገራትም በዚህ የዩክሬን ውሳኔ እንዳልተደሰቱ የሚወጡ መረጃዎች ቢያመላክቱም ዩክሬን ግን ሩሲያ ስትጠቀም ቆሜ አላይም የምትል ይመስላል።